ሰላም በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንደምናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ የመጣሁት የፊታችንን ቆዳ በተመለከተ ነው። እንግዲህ ዛሬ የምሰራው እውነቱን ለመናገር ሁለቴ ሶስቴ ሞክሬዋለሁ። በራሴ ላይ ከባድ በጣም ትልቅ ለውጥ ነው ያየሁበት። የፊቴ ቆዳ ከዚህ ጋርና ከዚህ ጋር ሁለት አይነት ቆዳ የነበረ፣ መሸብሸብ የጀመረ፣ በፀሐይ ጥላት የመሰለ እያለን complain የምናደርግ ሰዎች ካለን ዛሬውኑ ሞክሩት። ውጤቱን ወዲያው ታዩታላችሁ። ሁለት ጊዜ ሶስት ጊዜ ተቀብታችሁ ውጤቱን ስታዩት በቃ ሞራላችሁ ይመጣና እንድትሰሩ ነው የሚገፋፋችሁ። እውነቴን ነው የምላችሁ። አብረን እንስራ። በጣም ቀላል፣ ቤታችን ያለ ርካሽ። ይዤ የመጣሁት እንግዲህ የሽምብራ ዱቄት በሻይ ማንኪያ አንድ ነው የምናደርገው። በዚህ ላይ የምንጨምረው እርድ፣ እኔ እርድ ከኢትዮጵያ ነው ያመጣሁት። እውነቱን ለመናገር እርድ በየቦታው አለ። ይሄ ንጹህ እርድ ነው። ከሱ ግማሽ የሻይ ማንኪያ ነው የማደርገው። ይኸው ግማሽ የሻይ ማንኪያ እርድ በቂ ነው። ሁለቱን ከደባለቅን በኋላ ማር organic ኡን ብታገኙ ይመረጣል። እኔ የምጠቀመው ይኸው organic የሚለውን ነው። ፊታችንንና እኔ ቆዳዬንና ወደ ሆዴ የማስነካውን ነገር ትንሽ ትኩረት ሰጣለሁኝ። ከማሩም ግማሽ ማንኪያ ነው የማደርገው። የሻይ ማንኪያ ነው የተጠቀምኩት። እንግዲህ እዚህ ላይ የሻይ ማንኪያ አንድ የሚሆን ሎሚ፣ by the way በባለፈው ላይ ባሳየሁት የሎሚ ትንሽ ሰዎች እንዴት ሎሚ ለቆዳ የሚል ነገር ግራ ገብቷቸው ጠይቀውኛል። ሎሚ vitamin C rich ነው። ሎሚ በጣም ቆንጆ ነው ለቆዳችን፣ እመኑኝ። Even ሎሚ አንዳንዴ የብብት ሽታ ምናምን ላለበት ሰው ራሱ መፍትሄ ነው ሎሚ። ብብታችሁ የሚሸት፣ ላቡ የሚሸት ሰው ማለቴ ነው። አሁን ይሄ እዩት፣ ሩዝ ነው። ሩዝ ቀቅዬ ነው የመጣሁት። በመሀል distract አደረገኝ ሀሳቤንና ይቅርታ። የቀቀልኩት ሩዝ ትንጥዬ አንድ የሾርባ ማንኪያ የምታክል ነው የቀቀልኩት። ለምንድን ነው? ውሃውን እፈልገዋለሁ፣ የሩዙን ውሃ። በሩዙ ውሃ ነው ይሄንን ዛሬ የምንለውሰው። እስቲ እንትኑን መጠኑን እንደሚበቃ እያየን ማለት ነው። በጣም እንዳናቀጥነው። በቃ ይሄ perfect ነው አሁን የጨመርኩት ትክክለኛ መጠን። ይሄን በደንብ mix አድርጉት። ስቀባ ደግሞ አብረን እናያለን። አብራችሁኝ ቆዩ። እንደ ሁልጊዜውም እንግዲህ ፊቴን በሳሙና አሁን የታጠብኩት ንጹህ ፊት ምንም ነገር የሌለው ነው ይዛችሁ የምትጠቀሙት ማለት ነው። እና እቹ በ brush ነው፣ እርድ ጥፍር ቢጫ ያደርጋልና ሞክሬዋለሁ በእጄ ተቀብቼ። ስለዚህ በ brush ተጠቀሙ ብዬ advise አደርጋለሁ። ጥፍራችሁን ቢጫ እንዳያደርግባችሁ ማለት ነው። በመስታወት እያየሁ ልቀባ። ይኸውና የቀረ ቦታ የለም። ፊታችሁን በሙሉ በጥንቃቄ ሁሉ ቦታ ከተቀባችሁት በኋላ ወደ አንገት እንዞራለን ማለት ነው። ከዚህ ቀጥሎ ደግሞ አንገታችን እስከ ታች ድረስ ነው የሚቀባው። ወደዚህ የምዞረው መስታወት ለማየት ነውና forgive me።
ትንሽ አንገታችሁን ገለጽ። እኔ እንደውም ዛሬ ትንሽ mistake ሰርቻለሁ። በደንብ ግልጽ ያለ ቲሸርት ለብሼ ቢሆን ኖሮ በደንብ እዚህ ድረስ ነበር የምቀባው። በጣም ቆንጆ ነው። እንደዚህ በደንብ ትቀቡትና ይሄ ከ15 እስከ 20 ደቂቃ በቂ ነው። በሳምንት 2 ቀን መቀባት ትችላላችሁ። በጣም ምርጥ ነው። እኔ በጣም በቃ እርድ ፊቴን ቆዳዬን አላስነካም ብዬ ነበረ። የሚገርማችሁ ነገር ግን ብዙ ጊዜ treat ስለማደርገው ፀጉሬ ፊቴን በደንብ treat ስለማደርገው ማንኛውም አይነት ነገር በምቀባበት ሰዓት ምንም አይነት ነገር irritate ማድረጉን ትቷል። በቃ ቆዳዬ ሁሉ ነገር የሚችል፣ ፀሐይ ላይም ብሆን ንፋስ አዋራ ምናምን ላይም ብሆን ምንም ወዲያውኑ ለውጡን አላይበትም። እኔም ደግሞ ያው በሳምንት ውስጥ 2 ጊዜ ወይም 3 ጊዜ የሆነ ነገር እቀባዋለሁኝ። ለእናንተም እያሳየኋችሁ ነው፣ ተጠቀሙበት። እሺ፣ ሲደርቅ ደግሞ ከ after 15 or 20 minutes እንገናኛለን። የደረቀውን ደግሞ part አሳያችኋለሁ። አብራችሁ ቆዩ። ይኸው እኔ 15 ደቂቃ ነው አሁን ያቆየሁት። ከ15 እስከ 20 ደቂቃ በቂ ነው። ስለመጠጠ ነው፣ መጧል። ካልመጠጠ ያው 5 ደቂቃን ብትጨምሩበት ትችላላችሁ። የኔ ግን ምጥጥ ስላደረገ አሁን ታጥቤ ደግሞ ውጤቱን አሳያችኋለሁኝ። ምርጥ ነው። ሁላችሁም ተጠቀሙት። ሲይዘን ይኸውና ፊቴን አንድ ጊዜ ብቻ በሳሙና ታጥቤ ነው የመጣሁት። በቀዝቃዛ ውሃ ለቀለኩት። ይሄንን part ነው የምወደው። ሁል ጊዜ ፊቴን ስቀባ በጣም የምወደው part ይሄ ነው። ምክንያቱም ታጥቤ እንዲህ ስነካው በጣም ያረካኛል። ቆዳዬ ልስልስ ማለቱ ምርጥ ነው። በጣም በጣም ቆንጆ ነው። ሁላችሁም ተጠቀሙት። እንደ ሁልጊዜውም ደግሞ ቆዳችን ባዶ መተው የለበትም። አሁን እኔ almond oil እቀባዋለሁ። ምክንያቱም ሁሌ እንደምነግራችሁ ቆዳችን ባዶ መተው የለበትም፣ መድረቅ የለበትም። በስሱ almond oil ኤን እቀባዋለሁ። አለቀ። በትዕግስት ሁሌ ነው የማሳያችሁ። ስትቀቡ በጣም በትዕግስት። እጄ ንጹህ ነው፣ ፊቴ ንጹህ ነው፣ አንገቴ ንጹህ ነው። በሳሙና በደንብ ነው የታጠብኩት። እንግዲህ ቆዳችን መቆሸሽ የለበትም። መቆሸሽ ራሱ አንድ ለፊታችን ቆዳ መሸብሸብ መንስኤ ነው። ቆሻሻ በጣም ብዙን ጊዜ cleaning ላይ የሚሰሩ ሰዎች ጥንቃቄ ማድረግ አለባችሁ። ምክንያቱም የምትጠቀሙት ኬሚካል በሽታ spray ስታደርጉ፣ በተለይ ይሄ መስታወት ላይ እንደዚህ ወደ እናንተ እንዲህ ስትረጩት ወደ እናንተ የሚመለስ፣ ጠረጴዛ ወንበርም ሊሆን ይችላል። አጎንብሳችሁ በጣም ጥንቃቄ አድርጉ። ያ የፊታችንን ቆዳ affect ያደርጋል። በተቻላችሁ መጠን አንደኛ oil protect ያደርገዋል። ምክንያቱም oil ካለ ምንም አይነት ነገር እላዩ ላይ እንዳይቀር ይከላከልልናል። ስለዚህ ሁለተኛ ደግሞ ሌላ የምመክራችሁ እንደዚህ አይነት ስራ ላይ ያላችሁ ሰዎች መታጠብ ስራችሁን እንደጨረሳችሁ ወዲያውኑ ወዲያውኑ መታጠብ እንዳትረሱ። ቆዳችን በጣም ንጽህናን ይፈልጋል። ለዛሬ ያዘጋጀሁት ፕሮግራም በዚሁ ያበቃል። በሚቀጥለው ሌላ ምርጥ ይዤላችሁ እመጣለሁ። ታዲያ እናንተም subscribe ስታደርጉ የደውሏን ምልክት ጥቁር እንድትሆን፣ subscribe የሚለውም ጥቁር እንዲሆን ጫን ማለት አትርሱ። ለምን ወዲያውኑ ሳይውል ሳያድር እንዲደርሳችሁ ማለት ነው። ስለተከታተላችሁ አመሰግናለሁ። እወዳችኋለሁ።